ተበላሻለች።
እውነቱ
ተበላሻለች። ከጎናችን አሁን በዚህ ሰዓት ላይ ከጎናችን ያለችው እሷ ናት። ሲሰድቧት ምን ብሏትም እሷ ናት እየተከራከረች ያለችው። እውነት የማትለወድ ማለት በእንደዚሁ የሚያስቀጥል
ቀይባዬ ቀይባዬ፣ አንዴ ዝም በሉ ማለት ነው። ማነች ቶኬ? ማነች? እኔ አውቃታለሁ።
ተኪያ ሰንዳቦ እባላለሁኝ። ስሜ
እኮ እኔ እኮ አልሰማሁም።
ስሜ ዛሃራ ነኝ። የሚዲያ ስሜ ግን ተኪያ ሰንዳቦ ነው የሚባለው። እኔና አብርሽን እና ሩታን በጣም ነው
ነበር ስትከራከር።
እኔ የለቀኳት ልጅ ነች እንደ እኔ የለቀኳት አብርሽ የስማ ምናምን
በቃ መጣሻል። እሷ ናት። ስለዛ ዝም ብለን ሁላችሁ mute አርጉ፣ ሁላችሁ mute አርጉንና ትምከረን፣ ትናገር፣ ሀሳቧን ትግለጽ። Mute አርጉ። አንድ ሰው mute ኣችሁ
እነዚህ ልጆች በሀቅ እየሄዱ ነው። እውነተኛ መንገድ ላይ የሚሄዱ ናቸው። ገና ልጆች ናቸው እና ወደ ኋላ እንመልሳቸዋለን፣ መብራታቸውን እናጠፋለን፣ ጨለማ እናረግባቸዋለን፣ ቁልቁል እንመልሳቸዋለን፣ እንቅፋት እንሆንባቸዋለን ብሎ የሚያስቡት ብዙ ናቸው። ለምን? ታዋቂ ስለሆኑ፣ በቃ ከማንም በላይ፣ ከፈጣሪ በታች፣ ከአላህ በታች ከማንም በላይ ስለሆኑ ማለት ነው። በጣም እንቅፋታቸው በዝቷል። መከራ በዝቶባቸዋል። ግን ለበጎ ነው ይሄ ነገር፣ በኋላ ጥሩ ይሆናል፣ ይጸዳል። እና ሰሞኑን በሚሄደው እንደዚህ በሚራገበው ሚዲያ ላይ ማለት ነው ከመጀመሪያ ጀምረው ጥፋተኛ እነሱ ናቸው። የመጀመሪያ ቀንም እሷ ማናት ጽጌን ምንም አላለችም። ለራሷ ተቃጥላን ያለቀሰችው እና ውስጧን እንትን ያደረገችው ማለት ነው። እቺ ልጅ በጣም እየተጎዳች ነው ሩታ። እና እሷ እንደዛ ተፍጨርጭራ ልብሷን እንኳን በስነ ስርዓት ሳትለብስ ማለት ነው። አይወድሽም አይወድሽም። ባይወዳት ኖሮ ቀለበቱን እዛ ይቀበላትና ሂጂ ይላት ነበረ። እሱ ከእንደዛ እኔ እንደምቀና ሰው ሁሉ በሱ ስለፈረደ ማለት ነው፣ በአብርሽዬ ስለሚፈርድ ማለት ነው። እስቲ እሷን ትቀናለች በማለት ነው። እሱም ደግሞ ብድር ለመመለስ ነው አይደለም። ይሄ ያለ ነገር ነው። አንድ የምለው ነገር ያለኝ አብርሽ ትንሽ እንትን ይላል፣ ይቾክላል። እነዚህ ልጆች ደግሞ ልጅነት ስላላቸው ነው። ማንም አሁን እሱን ወደ ታች እንመልሳለን፣ እነሱን እንለያያለን የሚሉት እድሜያቸውን የፈጩ ናቸው። ብዙ ነገር ውስጥ ያለፉ ናቸው፣ በድብቅም ማለት ነው። ዛሬ ግን ይሄ ዳኒ የሚባለው ትላንትና በጓደኝነት ይሄኔ አሁን እኔ እንደኔ አስተሳሰብ እና እሷን እንደማያት ማለት ነው በጓደኝነት ተቀራርበው እሱ ሌላ ነገር ሲያስብባት ነው መሰለኝ የራቀችው ራቀችው። ከ4 ዓመት በፊት ነው ማቃት አለ። ከ4 ዓመት በኋላ ወደዚህ ደግሞ ስንት ዓመት ቁጭ ብላ ነው? 3 ዓመት ቁጭ ብላ ነው። አሁን ከአብርሽዬ ጋር ወደ አንድ ዓመት ምናምን ነው መሰለኝ። ከዛ ወዲህ ነው። እሺ አብርሽ እንኳን ሳይቀበላት ስንት ነገር ውስጥ ነበረች፣ እስከምትበላሽ ድረስ ውጣ ውረድ ውስጥ ነበረች እቺ ልጅ። ያን ቀን ነይ እኔ ጋር ነበርሽ፣ ነይ እኔ እፈልግሻለሁ ብሏታል አላላትም? ደግሞ ዛሬ አንድ ላይ ከሆኑ ወዲህ ስንት ነገር ውስጥ ነበረች እቺ ልጅ። ብዙ መከራ ነው ከነሱ ጋር እንትን አለ። አብርሽን ስለምትወደው እኮ ነው ቤተሰቧን ጥላ በማታ ሻንጣዋን ይዛ መታ እና ይዘኸኝ ጥፋ ያለችው። ክብሯ ጠፍቶ እኮ አይደለ፣ ክብር አላት እቺ ልጅ፣ እጓ አላት። በዛን ሰዓት ሽምግልና ከሄደ ወዲህ ነው መሰለኝ የተገናኙት እና እሱ ያምናታል። ግን መጥቶ ይሄ ሊበጠብጣት ብሎ ማለት ነው ዳኒ ተገዝቶ ይሁን በሆነ ነገር መጥቶ ይሁን እኔ እሱን አላህ ነው የሚያውቀው። ይሄ በጤንነት አይደለም እነሱ እንደሚባሉ ወይ በመተት ወይ በገንዘብ ተገዝቶ ነው እንጂ ዝም ብሎ አይደለም ይሄ ሰው የሰው ቤት ድረስ ሰተት ብሎ የሚሄደው። እቺ ልጅ ደግሞ አፏ እንደተያዘ እያያቿት ነው። ንጹህ ባትሆን ኖሮ ለአብርሽ ምንነቴን ታውቃለህ ብላ አትነግረውም ነበረ። እንትና መጥቶ ሊያስታርቃቸው ስረሙ ማለት ነው። ከዛ እሱ ደግሞ እኔ እኮ እንዲያደረግሽ ብዬ አይደለም፣ ለምን ደበቅሽኝ? አዎ አንዲት የማልደብቀው እኔም ስለምወዳቸው አንዲት ጥፋት ያለባት ረታዬ የዛን ለታ እሱን አይታ ስትመለስ አፍራ በፊት እንግዲህ ይሄ እሳ ስለተወችው ስንት ዓመት ከ4 ዓመት እሱ ራሱ ብሎ አለ አይደለ? ይሄንን እንትን ይላል ብላም አላሰበችውም። ይሄን ረስተዋለች ማለት ነው። ግን የዛ ለታ ስትመለስ አብርሽ ሲጠይቃት አብርሽዬ እንዲህ እንዲህ ነበረ ግን እኔ እና እሱ እንደዚህ አልነበርንም እና በቃ ለዚህ ብዬ ነው፣ እሱ ማለት አልፈልግም፣ ለዚህ ብዬ ነው ብላ ብትል ይተዋል ነበረ። እሺ ይሁን፣ ያ ይሄ ጥፋቷ ነው፣ ምንም ችግር የለውም። ከሰው ስህተት ከበረት ዝገት የማይጠፋ ነገር ነው። ልጅ ናት፣ አብርሽም ልጅ ነው፣ ግን ወንድ ነው እሱ፣ ቻይ መሆን አለበት። አንድ ነገር አብሰብስሎም ማየት አለበት እና እንደዚህ ስል እንዲህ ነው አይደለም፣ በቃ እኔ በቃ እሺ የዛ
እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንዳዳመጣችሁት ነው ሩታና የአብርሽ ጉዳይ ማለት ነው። እውነት ለመናገር በጣም ነው የሚያዛዝነው። ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። መልካም ቆይታ።